ሰላም ውድ ቤተሰቦቻችን፣ እንዴት አላችሁ? የሆምቲዩቦች ነን። በዛሬው ዝግጅታችን የ desktop ኮምፒውተር upgrade እንሰራለን። Maintenance ካስፈለገም ደግሞ እንዴት replace እናደርጋቸዋለን የሚለውን አብረን እናያለን። አብራችሁን ቆዩ። ያዘጋጀነው ዛሬ ይሄንን ኮምፒውተር ነው፣ OptiPlex 3000 የሚባለውን። ከመጀመሪያ ጀምረን እስከ መጨረሻው RAM upgrade አድርገን ሁሉንም ነገር upgrade አድርገን እናያለን ማለት ነው። በመጀመሪያ cover ዋን እናነሳታለን። ሲነሳ በዚህ ልክ ነው። ይሄ hard disk ኣችን ነው። ከዚህ ጋር processor አለች ከስር። ይሄ CPU fan ነው። RAM ቦታችን እዚህ ጋር አለች። አራት ነው ያለው። ከስር ያለው processor Core i3 ነው። ከዚህ ጋር የ M.2 SSD slot አለች። ከዚህ ጋር የ wireless LAN slot አለች። ይቺ CMOS ባትሪ የምንላት ወይም ደግሞ BIOS reset ለማድረግ የምንጠቀምባት እሷ ነች። ስለዚህ ከ4 ወደ 8፣ processor ኡን ከ Core i3 ወደ Core i5፣ hard disk ኡን ደግሞ ከ HDD ወደ SSD አብረን እንቀይራለን። Power supply ዩ ይሄኛው ነው። Power supply ዩንም ደግሞ replace ማድረግ ቢጠበቅብን እንዴት replace እናደርጋለን የሚለውን አብረን እናያለን። በመጀመሪያ አራት RAM ልጨምርለት። ልክ በዚህ መልኩ መከፈት ይኖርባቸዋል ወደ ጎን ወደ ጎን። ከዛ ይችኛዋ ቦታ ይችኛዋ በትክክል አመታችሁ ቁጭ፣ ድምፅ ይኸው በቃ ገጠመ ማለት ነው። Processor replace እናደርጋለን። ከዛ processor ኣችን እች ናት። Brain of computer ብለን ብዙዎቻችን ያለፍነው processor brain of computer ወይም ደግሞ ኮምፒውተሩ እንዲሰራ በትክክል የተሰጠውን ነገር እንዲሰራ የምታደርገው processor ይች ነች። አውጥተን ስናያት በዚህ መልኩ እናወጣታለን። ይችን እዚህ ጋር በጥንቃቄ ብድግ። This is processor። Processor ማለት ይች ነች። እነዚህ pin ኦች በጥንቃቄ በስነ ስርዓት ምንም ነገር እንዳይነካባቸው pin ኦች ናቸው። ከዚህ ጋር ግጥም የሚሉ። ይቺ processor ኣችን እዚህ ጋር ቁጭ እናደርጋታለን። Then hard disk ኣችን ያችን ቀስ አድርገን እንደዚህ እናወጣታለን። Hard disk የታሰረባቸው ብሎኖች በዚህ በኩል አሉ። ይኸው ከዚህ በኩል hard disk ኣችን ይህንን ይመስላል። Port ኦቹ ይኸው ለዚህኛው እችት የዚህኛው HDD ሲሆን፣ so አሁን ወደ SSD ልዩነታቸው ምንድነው? HDD hard disk drive ነው። SSD solid state drive ነው ይችኛዋ ማለት ነው። It's very በጣም ፈጣን፣ currently በጣም ተፈላጊ እና የቅርብ ምርት ነች እቺ። በመጀመሪያ ግን processor ኤን upgrade አድርጌ ልጨርስ። Processor ሁሌም ስታስገቡ እዚህ ጋር ያለችን ይቺ ምልክትና ይችኛዋ ምልክት በአንድ side መሆን አለባቸው። በትክክል ቦታዋን እንድትይዝ ልክ ይችን አስገብተናት ቦታዋ ላይ ቁጭ አለች ማለት ነው። So ይችኛዋ መልሰናት ከዛ ይቺ ምንድነች? Locker ነች። ይቺ processor ሯን ጥብቅ አድርጋ የምትይዝልን locker። ከዛ የ processor fan ኣችን እናስገባት። ከዛ ወደ SSD hard disk ኣችን አወጥተነው አይደለ? አሁን SSD ዋን እናስገባታለን። ቦታዋ ይች ነች። ስክት ማለት አለባት። Then የ processor ማሰሪያ እዚህ ጋር አለች።
ሌላው ግራፊክስ ቢያስፈልግን ለ desktop ኣችን graphics slot አለን እዚህ ጋር። ይችን እንዲናወጣታለን፣ ወደ ውጭ እንዲህ ትወጣለች። ከዛ እነዚህ ማለት የሚወጡ ናቸው። ይችኛዋን ከፍ አድርገን እንዲናወጣታለን። ግራፊክሳችን እዚህ ጋር ይኸው ready አድርገን አስቀምጠናል። So graphics ኣችን እንዲህ እናስገባትና ቦታዋ ላይ ችት ግጥም። ከዛ ይችን ግራፊክሳችን በዚህ መልኩ ገባ ማለት ነው። ሌላው power supply ችግር ቢኖርበት replace ለማድረግ በመጀመሪያ የምናደርገው ከዚህ side የምንፈታው እነዚህ power supply ዮችን የታሰረበት ብሎኖች ናቸው። ከዛ ኬብሎቹ መሰካታቸውን check እናደርጋለን። ተሰክተው ከሆነ እንነቃቅላቸዋለን። Power supply cable then በጥንቃቄ በዚህ መልኩ አውጥተን power supply ያችን በዚህ መልኩ replace እናደርገዋለን ማለት ነው። ሌላው የ power button፣ ብዙዎቻችሁ power button ችግር ቢያጋጥማችሁ replacement ቷን ብዙ ጊዜ ብዙዎቻችን እንትን አላትም። Power button ኣችን ማለት እቺ ነች። ከስር በኩል ቦርድ ላይ ማለት እቺ ነች። እንዴት ትነቀላለች power button ኗ። ከዛ ከዚህኛው side ምንድነው እቺ USB cover ያደረገች ይችኛዋ ነገር ትነሳለች። በዚህ መልኩ እችን እንፈታትና then እቺ እንዲህ ትወጣለች። ከዛ power button ኣችን እቺ ነች። ይችን ምንድነው ከውስጥ በኩል ጫና አድርገናት በሁለቱም side በዚህ መልኩ ትወጣለች። ሌላ replace ማድረግ ይቻላል ማለት ነው። ብዙ ጊዜ contact ሊኖራቸው ይችላል። Manufacture defect ም እዚህ ጋር ሊኖር ይችላል። Power button ኣችን በዚህ መልኩ replace እናደርጋታለን ማለት ነው። ሌላው ብዙዎቻችሁ የምታውቁት ይሄኛው የሲዲ ማስገቢያ ነው። በዚህ መልኩ power button ኣችን replace አደረግን። Power supply ያችን መልሰዋለን። አሁን RAM ም upgrade አደረግን፣ processor ም አደረግን፣ hard disk ም አደረግን፣ ግራፊክስ ማስገባን፣ ሁሉንም ነገር አደረግን። አሁን መልሰን ወደ ነበረበት ኮምፒውተራችን እንመልሰዋለን ማለት ነው። ከዛ ምን ይቀረኛል? ይችን ነገር ያነሷት ቦታዋ ላይ Then cover ሯን በጥንቃቄ port port አላት። እቺኛዋ front cover ማለት ነው። እቺ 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 ሶስቱም ቦታ ላይ በትክክል ቁጭ እንደዚህ ቁጭ እናደርጋትና ይሄም ድምፅ አላት። ከዛ ምን ቀረን? የመጨረሻው የኮምፒውተራችን cover በዚህ መልኩ አስራ ነው እንጨርሳለን ማለት ነው። ውድ የዮም ቲዩብ ቤተሰቦቻችን፣ በዚህ መልኩ ኮምፒውተራችን upgrade አድርገን ጨርሰናል። ቻናላችን subscribe፣ like እና ያላችሁን ሀሳብ አስተያየት፣ ጥያቄም ካላችሁ comment ቦታው ላይ ያስቀምጡልን። በያላችሁበት ሰላም እንመኛለን።